ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። እናትና ልጁ ሰዎች ብዙ ነገር ማን ነው ቴሌግራም ላይ፣ እኔ ቴሌግራም በጣም አልወድም። ቴሌግራም group የለኝም፣ አልወድም። ብዙ ቸበርቻቻ የበዛበት ነው። የምትጠቀሙ ይመቻችሁ። ግን በጣም ላኩልኝና አየው እህቶቻችን እኔ የማይገባ ነገር እያረጉ ምናምን ነገር ታየ። ማለት ራቁታቸውን ብዙ ብዙ ነገር ብቻ የሚደብር ነገር ታይቷል። የአበሻ ነገር አንድ ነገር ልበል። በተለይ ይሄ መልእክት ለወንዶች ነው። ሴቶች ያፈቀሩ ጊዜ ለወንድ ልጅ ብዙ ነገር ይሆናሉ፣ መስዋዕት ይሆናሉ። ይሄ እርግጠኛ ሆኜ የምናገረው ነው። ሴት ልጅ ስታፈቅር፣ ስትወድ፣ ስታምንህ ብዙ ነገር ልትልክልህ ትችላለች። ደጋግሜ የምናገረው ነገር ነው። ሴት ልጅ ስትወድ ስታምን ለአንተ የማትሆነው ነገር የለችም። አንዳንድ ወንዶች እጅግ የሚያሳዝን በቀለኞች ናቸው። ይበቀላሉ። ቆሻሻ ናቸው። Garbage ኦች ናቸው። እና ምን ያደርጋሉ እንግዲህ ለግለሰብ የተላኩ ቪዲዮዎች ናቸው እነዛ አሁን ራቁት የታዩት ራሳቸውን እያጫወቱ ምናምን ነገር የታዩት ለግለሰብ ተፈቃቅረው የተላኩ ናቸው። ያ ደግሞ የሚሆነው በብዛት long distance relationship ሲኖራቸው ነው። እና ይሄ ነገር ምን ያደርጋሉ እነዚህ ሰዎች መጨረሻ ላይ አለመግባባት ሲፈጠር፣ መለያየት ሲፈጠር እነዚህ ወንዶች ምን ያደርጋሉ? እነዚህን ሴቶች ቪዲዮ ይለቃሉ group ውስጥ እየገቡ። ዛሬ አይደለም የተጀመረው፣ በጣም ቆይተዋል። ብዙ ሰዎች ብዙ ወንዶች እንደዚህ ሲያደርጉ አይቻለሁ። እህቶቻችሁን አስቡት። አንዳንድ ወንዶች በጣም አረመኔና ጨካኝ አሳዳጊ የበደላችሁ ስለሆናችሁ እህቶቻችሁ ነገ ምን ይሆናሉ ብላችሁ አታስቡ። ስለዚህ ሴቶቹ ወንዶቹን ማመናችሁ በጣም ትክክል አይደለም፣ ትክክል አይደለም። እውነቴን ነው የምለው። Long distance relationship ይኖራል፣ ስሜት ሊኖር ይችላል። I understand። ግን ፊታችሁን እያሳያችሁ ቢያንስ ፊታችሁን ሸፍናችሁ ብዙ ነገር ማድረግ ትችላላችሁ። ብዙ ነገር እነዚህ ሰዎች ስታወሯቸው ይቀርጿቸዋል። መርዝ ናቸው፣ ክፉ ናቸው። በተለይ ሌላ ሀገር ላይ ምንም አይነት ሰው የሌላቸው ተግባባን ሰው የማያገኙ ምናምን ሴቶች ይጠመዳሉ በዚህ እና ይሳሳታሉ። አሁንም የምለው ምንድን ነው፣ ወንዶች እህት እንዳለ አትርሳ። ነገ የአንተም እህት ተፖስታልህ ታገኛለህ። ስለዚህ ይህን group የፈጠራችሁ ሰዎች እባካችሁ ይህን group ቴሌግራም ላይ የእህቶቻችንን እርቃን የሚያሳይ group ብታፈርሱት መልካም ነው ብዬ አስባለሁ። እነዚህ ሴቶች አንድ ነገር ቢሆኑ ተጠያቂዎቹ አረመኔዎቹ አባብላችሁ ለምናችሁ አልቅሳችሁ ራቁት አስልካችሁ መልሳችሁ የምትበሉ ናችሁ። እና የኢትዮጵያ ወንዶች ሁሉንም እያልኩ አይደለም፣ መረን ቆሻሻ garbage በየቦታው ሞልቷል። የሴት ልጅ ክብር የሌለው የሴት ልጅ እርቃን ሌላ ነገር የሚመስለው ብዙ አለ። ምን ነው ነጮቹ በ legally የሽጉራ movie እኮ ይሰራሉ፣ ጥቁሮቹ ይሰራሉ። ምንም የሚሰራ ምንም የተለየ ነገር የለም። ግን የሴት ልጅን ሕይወት ለማበላሸት የምታደርጉት የምትሄዱበት ርቀት እጅግ ያሳዝነኛል። ሴቶች እባካችሁ ተመከሩ። በተለይ young ኦች ናችሁ በዚህ የምትጠቁት፣ በጣም young ኦች ናችሁ አብዛኛዎቹ። አፈቀርኩሽ ያለሽ ሁላ አፍቅሮሽ አይደለም። ቂም መወጣጫ ሊያረግሽ የሚጠብቅበት ጊዜ አለና ቂመኛ ባለጌ ባለጌ ያሳዳጋቸው ቤተሰቦች ስላሉ ይህን ነገር ቪዲዮ ባትልኩ ጥሩ ነው ብዬ አስባለሁ። ባለጌዎች፣ እኔ ህይወቴ ያልፋል፣ እመቤቴ ምስክሬ፣ የሴት ልጅን ራቁት መቼም አልለጥፍም። ህይወቴ ያልፋል መቼም የፈለገ ሴት ልጅ ትበድለኝ ራቁቷን አደባባይ አውጥቼ እንዲህ እንዲህ ናት ማለት የዘቀጠ መሀይም ቆሻሻ ወንድ ሲሆን ነው ይሄን የሚያደርገው። ስለዚህ ሴቶች እባካችሁ እባካችሁ ራሳችሁን መላክ ከፈለጋችሁ ፊታችሁን ሸፍኑ። ስሜት አለ፣ ብዙ ነገር አለ፣ በዚህ ወጥቼ አለ፣ በዚህ ገብቼ አለ የሚባል አለ። ሌላ ደግሞ በገንዘብ ቲክቶክ ላይ ስም ሲጠፋ ነው። እውነቱን ልናገር አይደለ ቲክቶክ ገንዘብ እየተቀበሉ ያሳያሉ። እሱ ስም አጥፊዎች ናቸው። የለም የለም፣ ተዋደው ተፋቅረው ብዙ ጊዜ ጀንጅነው እንጂ ቲክቶክ እንደዚህ ገንዘብ ሰጥሻለሁ እየተባለ ቁማር የሚሰራው እሱ ዝም ብሎ ሳክስ ነው። ማንም ሴት እንደዛ አታደርግም። እውነቴን ነው የምናገረው። እና በጣም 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 ብልግና እየተሰራ ነው።
እባካችሁ ወንዶች፣ እባካችሁ ወንዶች፣ እህቶቻችንን አምነው የላኩላችሁን አታዋርዷቸው። እባካችሁ ነግበን ይበሉ። አመሰግናለሁ። ቢያንስ ከመላካችሁ በፊት እዩት እሟችሁን፣ ለክፉም ለደጉ ነው የሚሻላችሁ። አንዳንዱማ ጠርሙሱላ ክተች የሚል አለ። እመቤቴ ድረሽ ጠርሙሱላ አስገቢ ይላታል። የኮካ ጠርሙሱላ የሚከቱ አሉ። ካሮት አለ፣ ሻማ አለ፣ የሌለ የለም በቃ። ኧረ እባካችሁ ቺኮችዬ ምን ሆናችሁ ነው? ጠርሙስ፣ ካሮት፣ ሻማ፣ የሆነ ቀጠላ፣ ሙዝ፣ ምን የሌለ የለም። Eat fruit ሆኗል እምሟችሁ። ምን ነው አትክልተኛ ሆናችሁ? ወንዶቹ ክፉ ናቸው። ፈጣሪ ምስክሬ ነው የምልሽ። ይጠብቅሻል። ክፉ ቀን ላይ ምን ያደርጋል? ሊያዋርድሽ ነው የሚመጣው። መርዞች ናቸው ወንዶች። የራቁትሽን ይዛሉ። ከዛ በኋላ የተጣላሽ ጊዜ ይለቁታል። እና ሴት ልጅ ደግሞ ትልቁ ክብሯ ምንድን ነው? ዳቦዋ ነው። ሌላ ክብር የላት። ትልቁ የክብር ጉዳይ ከተነሳ የሴት ልጅ እስቲ የወንድ ወሸላ ልቀቁ በሉ ቴሌግራም ላይ ማንም ትዝ አይለው። ተዘ የወንድ ወሸላ ምናምን ይለቀቅ እስቲ ማን ሰፍ ብሎ ገብቶ ሊያይል እከክ ማንም አይ። የሴቶች ሲሆን ግን ያው እንግዲህ ጥብም ያለ ምንም ቢሆን ታየዋለህ ገብተህ ለበዓሉ ድምቀት ማለት።